ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ስጥልኝ ውድ ሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ይህ ሰላም ቲዩብ ነው። ሰላም ቲዩብ ምርጫችሁ ካደረጋችሁ ወቅታዊ ትኩስ የሆኑ መረጃ የምታገኙበት የዩቲዩብ ቻናል ነው። ይህንን ሰላም ቲዩብ subscribe፣ like፣ share ካደረጋችሁ፣ ለብዙዎች ተደራሽ ካደረጋችሁ ለሀገራችሁ የሚጠቅም መረጃ ታገኛላችሁ ብለን ቃል እንገባለን። እንግዲህ ዛሬ ትኩረት የምናደርገው በሀገራችን አንድ ጉዳይ ላይ ነው። እሱ እንግዲህ ሀገራችን ኢትዮጵያ በውስጣዊ ችግር እየታመሰች ነው። ያለብንን ችግር ሁሉ ኢትዮጵያኖች እናውቀዋለን። እሱን ለመግታት በምንጥርበት ወቅት የኢትዮጵያን ደግሞ ሊወር የተነሳ የእጅ አዙር ጦርነት ላይ የተሰማራ የግብፅ ሰራዊት በሱማሌ በኩል ኢትዮጵያን ለማጥቃት ጠቅላላ ዝግጅት እያደረገ እንዳለ የዓለም ሚዲያዎች እየዘገቡ ናቸው። እኛ ኢትዮጵያኖች ምን ያህል ነቅተናል? እነዚህ ግብጾች ምን እያደረጉ ነው የሚለውን ነገር ማወቅ አለብን። ግብፅ ዛሬ አልነበረም ከኢትዮጵያ ጋር ጸብ የነበረ። መቼም የግብፅ ታሪክ ረዥም ነው። ኢትዮጵያ ለ1600 ዓመት የራሷ የሃይማኖት አባት ወይም ሊቀ ጳጳስ አልነበራትም። ከግብፅ ነበር ተሾሞላት ሁለት ሁለት ሆነው የሚመጡት። ካልተሳሳትኩ 110 ወይም 111 የሚሆን ለ1600 ዓመት የኢትዮጵያን ቤተክርስቲያን በእጅ አዙር የያዙ የግብፅ ጳጳሳቶች ነበሩ። እነዚህ የግብፅ ጳጳሳቶች ሲመጡ ምን አደረጉ? የኢትዮጵያ ነገስታቶችስ ምን አደረጉ የሚለውን ነገር ማየት ተመልካች መልካም ነው። ሰው የሰው ያለ የሚል መጽሐፍ የጻፈ መምህር ብሩክ ገብረ ሊባኖስ የጻፈው በ2013 ላይ ስለ ግብፅ ጳጳሳት ሴራ በገጽ 122 ላይ ቁልጭ አድርጎ ጽፏል። የንጉሥ ሀርቤ ልጅ መጽሐፉን ባነብ ይሻላል። እንደው ታሪኩን እንደወረደ ወደ እናንተ ባደርስ መልካም ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ የኢትዮጵያ ሊቃውንት ጵጵስና እንዲሾም ጥያቄ ያነሳው በላስታ የነገሰ የነበረው ንጉሥ ሀርቤ ነው። ንጉሥ ሀርቤ ከግብፅ የሚመጡ ግብፃውያን ጳጳስ የሚሰጡት አገልግሎት ድቁና፣ ቅስና ከመስጠት የዘለለ ባለመሆኑ ኢትዮጵያ ጳጳስ ቢኖራት ግን በየትኛውም ክልል እየተዘዋወረ ስብከተ ወንጌል ማስፋፋት እንደሚችል ስላመነበት ሰባት የኢትዮጵያ ጵጵስና እንዲሾም በወቅቱ በኢትዮጵያ ለነበሩ ግብፃዊ ጳጳስ በአቡነ ሚካኤል ጥያቄ አቅርቦ ነበረ ይላል። አቡኑም ከሲኖዶሳቸው ምንም አይነት መልስ እንደሚሰጥ ቢያውቁ ይህ ጥያቄ ከአቅሜ በላይ ስለሆነ ከፓትርያርኩ ጋር ላቅርብ ብለው የግብፅን ፓትርያርክ አባ ገብርኤልን ይጠይቃሉ። ከግብፅ የተሰጠው መልስ ግን በፍጹም እንደማይቻል ነበር። ከዚህም በተለየ ዘመናት ጥያቄ ቢነሳም ለ1600 ዓመት ያህል ሳይሳካ ኖሯል። የቤተ ክርስቲያን ትልቁ እንቅፋት ይህ ነበረ ይላል ዮሐንስ ገብረ ሊባኖስ በገጽ 112 ላይ ቁልጭ አድርጎ አስቀምጦታል። እንግዲህ ንጉሥ ሀርቤ ኢትዮጵያውያኖች ከራሳቸው የወጡ የሃይማኖት አባት ቢኖሯቸው ሃይማኖታዊ ትምህርት በመማር ለሀገርም ለትውልድም እንደሚጠቅሙ አውቆ ነቅቶ ይህን ጥያቄ ሲጠይቅ የመጣው ግን ሌላ መልስ ነበር። መለስ ብለን እናየው። የግብፅ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ በራሷ ጵጵስና የመሾም የማስተዳደር ጥያቄ እንድታነሳ ኢትዮጵያውያኖችን በሚወዷቸው በሚያከብሯቸው ፍትሐ ነገሥት እና ስንክሳር በተባሉ መጽሐፍት ጥያቄያቸውን የሚያስከብሩላቸው አንቀጽ መንፈሳዊ ሕግ አስመስለው በስሩ አስገብቷል። በፍትሐ ነገሥት ላይ የተጻፈው እንዲህ የሚል ነበር። እንግዲህ ፍትሐ ነገሥት ማለት አሁን እኛ ሕገ መንግስት እንደምንለው ኢትዮጵያ የምተዳደርበት የነገስታቶች ፍትህ የሚሰጡበት ሕገ መንግስት ማለት ነው። እዛ ላይ ግብጾች አሰርጸው ያስገቡት አንድ አንቀጽ አለ። አንቀጹ ምን ይላል? ኢትዮጵያ ሰዎች ከአዋቂዎቻቸው ወገን በራሳቸው ፍቃድ ሊቀ ጳጳሳትን ለራሳቸው አይሹሙ፣ ጳጳሳቸው ከእስክንድሪያ በዓል በመንበር በታች ነውና። ይህ ክፉ ሀሳብ በተጻፈበት ወቅት የነበሩ ኢትዮጵያ ሊቃውንቶች ሳያውቁ እንዴት በቸልተኝነት እንዳለፉ ትዝብት ላይ ጥሏቸዋል። የሐዲስ ኪዳን መንፈሳዊ ስልጣን በዘር የሚዋረስና ከአንድ ሀገር ወደ ሌላው ሀገር ለመተላለፍ የሰዎቹን በጎ ፈቃድ የሚጠይቅ ሳይሆን በክርስቶስ ለሚያምኑ ሁሉ ከእግዚአብሔር የሚሰጥ ነጻ ስጦታ ነው። በተቀበሉት በስሙ ለሚያምኑ ሁሉ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። ዮሐንስ 1:12 ላይ ይላል። ሚያዝያ 10 ቀን በሚነበበው ስንክሳር ላይም በንጉሥ ሀርቤ ዘመነ መንግስት በኢትዮጵያ ድርቅ መከሰቱ ሀርቤ ኢትዮጵያ ጳጳሳት ይሾምልን የሚል ጥያቄ በማንሳቱ እንደሆነ እንደሚከተለው ይነበባል። የኢትዮጵያ ንጉሥ ከኢትዮጵያ ተወላጅ መካከል ጵጵስና እንዲሾም ጥያቄ ሲያቀርብ የግብፅ ባለስልጣናት ወደ መሪያቸው ሄደው ኢትዮጵያኖች ኤጲስቆጶስን ደግፈው በራሳቸው ፈቃድ ጳጳስ ይሾምልን ደጋግመው ጠይቋል። በዚህ ጉዳይ ላይ ንጉሱም ወደ ኢትዮጵያ የውግዘት ደብዳቤ እንዲጻፍ ሊቀ ጳጳሱ አዘው፣ ሊቀ ጳጳሱም የግብፅ ንጉሥ ባዘዘው መሰረት የግዝት ደብዳቤ ወደ ኢትዮጵያ ልኮ ደብዳቤ ኢትዮጵያ ደርሶ በተነበበ ጊዜ የንጉሱ ቤተ መንግስት በእሳት ተቃጠለ። በሀገሩም ላይ ታላቅ ረሃብና ቸነፈር ሆነ። ዝናቡም ቆመ፣ መከራም በዛ። ንጉሱም እግዚአብሔር ትእዛዝ እንደተላለፈ ታወቀ ይላል። እንግዲህ ኢትዮጵያኖች የራሴ ኤጲስቆጶስ ይሾምልን በማለታቸው እግዚአብሔር ተቆጥቶ በኢትዮጵያኖች ላይ ድርቅ ወረደ ይለናል ፍትሐ ነገሥት። እግዚአብሔር ያሳያቸው። እነሱም ሰዎች እኛም የአዳም ፍጡር ነን። እኛ ከሃይማኖት አባት ከራሳችን ቋንቋ ወጉን የሚያውቅ ይምጣልን በምንልበት ሰዓት እንግዲህ መናፍስታዊ አሰራር እንጂ በጊዜው እውነት የተከሰተው ከሆነ መቼም የእግዚአብሔር ቁጣ አይመስለኝም። ከዚያም በኋላ ኢትዮጵያ ንጉሥ ተጸጸተና ንስሐ ገብቶ ወደ ግብፅ አማላጅ ሲልክ የግብፅ ሊቀ ጳጳስም ይቅርታውን ደብዳቤ ወደ ኢትዮጵያ ላከ። ደብዳቤው ኢትዮጵያ በደረሰበት ሰዓት እግዚአብሔርም መዓቱን ከለከለላቸው፣ አረቀላቸው፣ ይቅርታም ሰጣቸው ይለናል። እንግዲህ እግዚአብሔር ያሳያችሁ። ይህንን ስናነብ የግብፅ እጅ አዙር አገዛዝ ምን ያህል ስር የሰደደ እንደሆነ ያሳየናል። የኢትዮጵያ ትክክለኛው የመብት ጥያቄ በማንሳቷ አገሪቱ በድርቅ በረሃብ በድርቅ ተመታች መባሉ መቅሰፍትስ የሚጋብዝ ኃጢአት ምን እንደሆነ በተነገረን ይላል ጸሐፊው። ኢትዮጵያኖች የኤጲስቆጶስ ስለጠየቁ ዝናብ መዝነቡን አቆመ ከተባለ እነሆ በ1951 ወደ ኢትዮጵያ ራሳቸው በራሳቸው ጵጵስና የሾሙ ነውና ታዲያ ዝናቡ ለምን አልቆመም? እንግዲህ በአፄ ኃይለ ሥላሴ ዘመን ኢትዮጵያ የራሷን ጳጳስ ስትሾም ይህ ቁጣ የት ሄደ የሚል ጥያቄ ያስነሳል። እንግዲህ ግብፃውያን ይሄ ብቻ ነው፣ በሃይማኖት ሽፋን ከፍተኛ ሃይማኖታዊ ደባ ሲሰሩ እንደነበረ፣ ኢትዮጵያኖች እነሱን ለማምጣት ከግብፅ ለማስመጣት ከፍተኛ የሆነ ስጦታ ይሰጡ እንደነበረ ይታወቃል። ይህ ማለት እነዚህ ግብፃውያን ሲመጡ almost የግብፅ ጳጳሳቶችን ኢትዮጵያውያኖች በሀብታቸው፣ በገንዘባቸው፣ በወርቃቸው፣ በ diamond ኣቸው እንገዛ እንደነበረ የታሪክ ድርሳናት እንደዚህ ያስቀምጣሉ። አንድ ጳጳስ ሲሞት በምትኩ ሌላ ግብፃዊ ጳጳስ ለማስመጣት ለእስክንድሪያ ቤተክርስቲያን ለግብፅ ገዢዎች በብዙ ሺህ ኪሎ ግራም የሚመዘን ወርቅ፣ ብር፣ ዕንቁ፣ አልማዝ፣ የዝሆን ጥርስ፣ ሌሎች ውድ ዕቃዎችን የተጫኑ ከኢትዮጵያ ወደ ግብፅ ይላኩ ነበር። የገንዘብና የዕቃቸው ስጦታ በሰሙ ጊዜ በገጸ በረከት የተሸፈነ ነው። ሽፋኑ ሲገለጥ ግን ጳጳሱ የተገዛበት ዋጋ መሆኑን ገዢዎች ሆኑ ሻጮች ያውቃሉ። በዚህም የተነሳ ጳጳሱ አልፎ አልፎ ችግር ሲፈጥር ወይም በአስተዳደር ጣልቃ ሲገባ በወርቅ እየገዛን ቀይ ባሪያችን እዚህ ደረስክ እያሉ ያፌዙበት ነበር ኢትዮጵያኖች ይላል ታሪክ። ወደ ኢትዮጵያ ለሚመጡ ጳጳሳት በቁመታቸው ልክ ከወርቅ የተሰራ መቋሚያ አውራ ብረት ይሰጣቸው ስለነበረ የሚለኩት ጳጳሳት ረጅም ነበር ይባላል። በጣም የሚገርመው ይሄ ነው። ጳጳሳቶቹ መቆሚያው በቁመታቸው ልክ ስለሚሰራላቸው ረዣዥም ጳጳሳት ይላኩ ነበረ ይባላል። እያንዳንዱ ጳጳስ ለማስመጣት ምን ያህል ወጪ ይወጣ እንደነበረ የተጻፈ ዝርዝር መረጃ ባይኖርም ከአንዳንድ መጽሐፍት ያገኙትን ጥቆማ ላቅርብላችሁ ይላል። አፄ ዳዊት አንደኛ ላስመጣቸው ጳጳስ ስማቸው አልተጠቀሰም፣ 25 የግመል ጭነት ስጦታ ተልኮላቸው ነበር። ሁለተኛ አፄ ኢያሱ ሁለተኛ ላስመጧቸው የአቡነ ዮሐንስ ለተባሉ ግብፃዊ ጳጳስ 4500 ወቄት ወርቅ ተልኮላቸው ነበረ። ደጃች ውቤ ላስመጧቸው አቡነ ሰላማ ሳልሳዊ 10 ማርትሬዛ ተልኮላቸው ነበረ እያለ ጸሐፊው በጣም ይዘረዝረዋል። እንግዲህ እነዚህ ግብፃውያን ብዙ ሴራ ነበረ። እንግዲህ ሚያዝያ 10 የሚነበብ አንድ የስንክሳር መጽሐፍ ላይ ካልተሳሳትኩ ኢትዮጵያኖች አባይን ለመገደብ በጊዜው የተነሳው ንጉሥ አባይን ለመገደብ ተነስቶ ነበር። ትልቁ ያደረጉት ነገር አንዱ ኢትዮጵያኖች ለምን አባይን ይገድባሉ ነበር። ይሁንና በቀዳማዊ እንግዲህ ህልፈት ህይወታቸው በሆነው በመለስ ዜናዊ እንግዲህ ኢትዮጵያ ነገስታቶች ይህን ጥረት ሲያደርጉ እንግዲህ በአፄ ኃይለሥላሴ ገንዘብ ኖት ላይ ካርታው ይታያል። ይሁንና ማንም ይጀምረው ማንም ይጨርሰው ዋናው ለኢትዮጵያኖች እነዚህ ኢትዮጵያኖች እንግዲህ በመለስ ዜናዊ የተጀመረው የተጣለው የግድብ መሰረት በብዙ ችግር አልፎ በብዙ ሴራ ውጥልፍልፎ አልፎ ዛሬ ኢትዮጵያ ኃይል እያመነጨ ይገኛል። የውሃ የመያዝ አቅሙ ወደ መጨረሻው ደርሷል። ይህንን ሲያዩ ግብፃውያን ከደቂቃዎች በፊት ለተባበሩት መንግስታት ለጸጥታ ምክር ቤት ግብፅ ይህንን በኃይል የማስጠበቅ የሚመስል በኃይል የማስጠበቅ መብት ሁሉ አለን ብለው በንዴት ያወጡት መግለጫ አለ። ለተባበሩት መንግስታት ከሰውናል። ኢትዮጵያኖች ግን በዝምታና በብዙ ችግር እንግዲህ ክቡር ጠቅላይ ሚኒስትር ከጉባ ሆነው ሲናገሩ እንደሰማ እጅግ የተወሳሰበ ችግርን አልፈን ኢትዮጵያኖች ኃይል አመንጭተናል። ይሁንና ግብፅ የእጅ አዙር ጦርነቷን በሶማሊያ ጀምራለች። የውስጣዊ ችግራችን ከህወሓት በለው ኦነግ፣ ከፋኖ በለው ከዘርማ ከተለያየ በተለይ ሀገር ውስጥ ለሚወጠገር ችግር ዋና የገንዘብ ምንጭ ግብፅ ነው። ግብፅ ያለ የሌላቸውን አንጡራ ሀብት ኢትዮጵያን ለማመስ እየሰሩ ነው። በተለይ አሁን የኮሪደር ልማት ኢትዮጵያ ያለባትን ነገር ሲያዩ መብራቱንም ሲያዩ በጣም አዝነዋል፣ በጣም ተጸጽተዋል። ይሁንና ውሾች ይጮሃሉ፣ ግመሎች ይጮሃሉ፣ ግመሎች ይሄዳሉ፣ ይቅርታ። ይሁንና አንዳንድ ኢትዮጵያውያን በተለይ ዋና አማራ የሚባል በስም መጥቀስ ስላለብን ነው፣ ዘርዓ ያዕቆብ የሚባል የ social media አንቂ ከግብፅ ጋር ወግነን ኢትዮጵያን እንወጋለን ብሏል። ከግብፅ ጋር ወግኖ ኢትዮጵያን ወግቶ ስልጣን ላይ የሚወጣ ባለስልጣን ይኖራል? እንዴት እንዳሰበው አላውቅም። እኛ ኢትዮጵያኖች ውስጣዊ ችግር ቢኖርብን ለውጫዊ ችግር ግን አንድ መሆናችን አያውቅም። የአፄ ምኒልክን ታሪክ አያውቅም፣ ግን ታሪክ አውቃለሁ የሚል ነው። መሳይ መኮንን፣ ደረጀ ሀብተወልድ ከግብፅ ጋር እንቆማለን ብለው ተናግሯል። ይህ ለታሪክ የተመዘገበ ነው። ኢትዮጵያኖች ልዩነታችንን ወደ ጎን ትተን ለሀገራችን አንድነት እንቁም። የመጣብንን ይህንን ደግሞ ፈተና በአንድነት እናሸንፍ። ድል ከሀገር መከላከያ ሰራዊት፣ ድል ለኢትዮጵያ፣ ድል ለሚሰጠን ለፈጣሪ ምስጋና ይግባው። ሻሎም።
የትግራይ ህዝብ በልጽጓል። ተሺ መበልጸግም ይገባዋል። አይገባው?
ትክክል።
ደህና ሁኑልኝ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኝን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።